ስብሐት ምንድን ነው? ማህበረሰቡን ሁሉንም ስርዓትና ህግ ሁሉ violate አድርጎ በራሱ ነጻነት ውስጥ እንደተመቸው ነው የኖረው። There was no rule for ስብሐት። የስብሐት ፍልስፍና እዛ ላይ እንዳየኸው ነው። እንግዲህ nihilism የሚባል አለ። ምንም የሚኖርለት የሚሞትለት ነገር የለም። ዛሬን እንደተመቸህ ኑራት፣ ዳኛም የለም ከፈለክ ነው። እኔ እንደገባኝ ስብሐት አንዳንዶቹ ስራዎቹ ላይ እንደ አምስት ስድስት ሰባት አይነት ስራዎቹ ላይ በነበረበት ጊዜ he was romantic. That is the romantic ስብሐት። እሱ ጋር ሌላ ስብሐት ነው፣ ሌላ phase ነበረው። ከዛ phase ግን ወጥቷል። ከዛ በኋላ እነ ሌቱም አይነጋልኝ፣ እነ ትኩሳት፣ እነ ሰባተኛው መልአክ፣ እነ አጋፋሪ እንደሻው በሚጻፉበት ጊዜ ስብሐት was enjoying life። ነውር አይደለም life ን enjoy ማድረግ፣ ግን the way he enjoyed it ለእኛ ለወጣቶች መንገድ አልነበረም ነው የሚለው መልካ ስብሐት ላይ የጻፍኩት። ምክንያቱም ሁሉም ነገር ልክ አይደለም ነው የኔ ጥያቄ የነበረው። ነጻነት ማለት ትርጉሙ ይሄ ከሆነ ይሄኛውን ነጻነት አይደለም የምፈልገው ነው ያልኩት። I don't want to be ምንም ነገር ማድረግ ትችላለህ አንተን እስካስደረሰተህና ፖሊስ እስካልያዘ ድረስ ነው ለእኔ ገባኝ። እኔ ግን I don't want to be free to say for sin, I want to be free of sin። ከኃጢአት ነፃ መሆን ነው እንጂ ለኃጢአት ነፃ መሆን አልፈልግም። This is the Western concept of freedom። ከፈቃዴ ለፈቃዴ ነፃ መሆን፣ ፈቃዴን በነፃነት ልኖረው አይደለም የምፈልገው፣ ከፈቃዴ በላይ ያለውን ነፃነት ነው የምፈልገው ነው። ፈቃዴ እየጎተተ ከሚወስደኝ ሪም ረመጥ ውስጥ መግባት አልፈልግም። ዚቅ ውስጥ ነፃ መሆን ነው የምፈልገው። I want to kill ማይክ ነው። ክርስትና ሚስጥሩ እሱ ነው። It is a philosophy of dying and resurrection። ይሄ ነበር። Anyway ስብሐትና እና ስብሐትን blame አይደለም analyze ነው ማድረገው። ደግሞም ስለ ስብሐትን ብቻ አይደለም የጻፍኩት፣ መልካ ስብሐት ላይ የጻፍኩት ስለ ራሴም ነው። ያን ጊዜ ስለነበረው ማይክ የጻፍኩት እና self confession ም ጭምር ነው። ማወቅ ሀዘንን ያመጣል፣ ግን ከሀዘን በላይ ያለ እውቀት አለ። እሱ ደግሞ እስከ መጨረሻ ድረስ ተሰጥተህ በመሞት የሚገኝ ብርሃን አለ። እሱ ጋር ስትደርስ ሀዘኑ አለ፣ ግን በብርሃን ውስጥ ያለ ሀዘን ነው። ጽሞና ይባላል፣ እሱ አርምሞ ይባላል። And that's level of consciousness። የሰው ልጅ ከምድር እስከ ሰማይ የተዘረጋ ነው። በመሬትና በሰማይ መካከል የተዘረጋ ድልድይ ነው። ስለዚህ ነው የኔ ቢጤዎቹ ህይወት በመንግስተ ሰማይና በምድር መሃል ስንጎተት ስንቱ ጥንቅጥ አለበት ያለው ጸጋዬ። ወይም ደግሞ ለጽድቅ አልበቃን ለኃጢአት ይለዋል እሳተ ወያባ ላይ፣ ለነፍስ ወይም ለስጋ በጸአት ነፍሳችንን እንዳናማጥናት እሳት አንሆን ወይ አበባ በህቅንቅ ስንባባ ባከነች ልጅነታችን እየቃተትን ስናነባ ይለው።